ጤና ይስጥልኝ። ይህ አዲስ ዴሊ ነው። ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። በቅድሚያም ዋና ዋና ዜናዎቹን እናስታውሳችሁም። የአክሱም ከተማ ፍርድ ቤት የሂጃብ እገዳ እንዲቆም ያሳለፈውን ውሳኔ ያልተቀበሉ ትምህርት ቤቶች ርዕሰ መምህራኖቻቸው በፖሊስ ተይዘው እንዲቀርቡ ትዕዛዝ መስጠቱን ሰምተናል። በዝርዝር የምንመለከተው ቀዳሚው መረጃችን ነው። ኢዜማ በተለያዩ የኢትዮጵያ አካባቢዎች ከ75 በላይ አባላቶቹ በእስር ላይ እንደሚገኙ መግለጹንም ሰምተናል። ሌላው የምንመለከተው መረጃችን ሲሆን በአማራ ክልል በጦርነቱ ጉዳት የደረሰባቸው ትምህርት ቤቶችን መልሶ ለመገንባት ከ100 ቢሊዮን ብር በላይ እንደሚያስፈልግ ታውቋል። በሌላ በኩል የትራምፕ አስተዳደር እስርና ሰዎችን ወደ መጡበት ሀገር የመመለስ ስራን አጠናክሬ እቀጥላለሁ ማለቱም ታውቋል። እነዚህንና ሌሎች መረጃዎችን አካተን ወደ እናንተ እናቀርባለን። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ like በማድረግ እንድትጀምሩ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የአክሱም ከተማ ፍርድ ቤት የሂጃብ እገዳ እንዲቆም ያሳለፈውን ውሳኔ ያልተቀበሉ ትምህርት ቤቶች ርዕሳነ መምህራን በፖሊስ ተይዘው እንዲቀርቡ ትዕዛዝ ማስተላለፉን ሰምተናል። የአክሱም ከተማ ወረዳ ፍርድ ቤት በትምህርት ቤቶች ውስጥ ሙስሊም ተማሪዎች ሂጃብ እንዳይለብሱ የሚከለክለውን መመሪያም በማገድ ያስተላለፈውን ውሳኔ ያልተቀበሉ የትምህርት ቤቶቹ ርዕሳነ መምህራን በፖሊስ ተይዘው እንዲቀርቡ ነው ትዕዛዝ ያስተላለፈው። ፍርድ ቤቱ ጥር 19 ቀን 2017 ዓ.ም ባወጣው የእስር ማዘዣም ከሁለተኛ እስከ አምስተኛ የተጠቀሱ ተከሳሾች የፍርድ ቤቱን ግልጽና ሕጋዊ ስርዓት ሆነ ብለው በመጣስ የፈጸሙት ድርጊት የፍርድ ቤቱን ስልጣን የሚያዳክም ነው በማለትም ከሷል። የወረዳ ፍርድ ቤቱ በማዘዣ ደብዳቤው የፍትሐ ብሔር ሕጉን አንቀጽ 156ን በመጥቀስ በፍትሐ ብሔር ክርክር ውስጥ ያለ ማንኛውም ተከሳሽ ፍርድ ቤት የሰጠውን ትዕዛዝ ያላከበረናም የጣሰ እንደሆነ አግባብነት ባለው የወንጀል ሕጉ ድንጋጌ ተጠያቂ እንደሚሆንም አመልክቷል። ኢዜማ በተለያዩ የኢትዮጵያ አካባቢዎች ከ75 በላይ አባላቶቼ በእስር ላይ ይገኛሉ ሲል ገለጸም። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማም በተለያዩ አካባቢዎች ከ75 በላይ አባላቱም ፍትህ ተነፍገው በእስር እንደሚገኙ በመግለጽ እየደረሰባቸው ያለው እስር፣ ግፍና ወከባ በአስቸኳይ እንዲቆምና ነጻ እንዲሆኑ ጠይቋል። ፓርቲው ዛሬ ባወጣው መግለጫ የገዢው ፓርቲ ኃላፊዎችናም የመንግስት አካላት ይደረጋል ተብሎ በሚታሰበው ሀገራዊ ምርጫ ጋር በተያያዘም በሚመስል መልኩና በተናበበ ሁኔታም በሰው ኃይልና ፋይናንስ መደራጀትን ለማዳከም በማሰብ በተለያዩ የሀገሪቱ ክፍሎች የሚገኙ አባላቶቻችንን በማሰርና ማዋከብ ላይ ተጠምደው ይገኛሉ ሲል ከሷል። በዚህም ጠንካራ ድርጅታዊ መዋቅር መፍጠር እንዲሁም በህገ መንግስቱም በግልጽ የተቀመጠውን የመደራጀት መብትን በሚጥስ መልኩ ከ75 በላይ አባላቶቼ ግፍ፣ ወከባናም እስር እየተፈጸመባቸው ይገኛል ሲልም ገልጿል። የትግራዩ ሳልሳይ ወያነ ፓርቲ የጦርነት አትራፊዎች በትግራይ በጦርነቱ ሳቢያ የተፈጠረውን ቀውስ ቀጣይ ግጭት ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ በማለት ከሷል። በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ሲተገበር፣ ተፈናቃዮችና ስደተኞች ወደ ቀያቸው ሲመለሱና የትግራይ ግዛቶችን በኃይል የያዙ የታጠቁ ኃይሎች ሲወጡ ነው ሲልም ፓርቲው ገልጿል። ጊዜያዊ አስተዳደሩ የገጠመውን የቅቡልነት ችግር መቅረፍና ዘላቂ ሰላም ማስፈን የሚቻለው ሁሉን አካታች ጊዜያዊ አስተዳደር እንደገና ሲዋቀር ነው ያለው ፓርቲው፣ የግጭት ማቆም ስምምነቱ ታዛቢዎችና ዓለም አቀፉ ሕብረተሰብ በተለይም ፌዴራል መንግስቱ ስምምነቱን አደጋ ላይ የሚጥሉ ድርጊቶቹን እንዲያቆም ግፊት እንዲያደርጉም ጠይቋል። በአማራ ክልል በጦርነቱ ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት ከ100 ቢሊዮን ብር በላይ ያስፈልጋል መባሉን ሰምተናል። ጉዳት የደረሰባቸውን ትምህርት ቤቶች መልሶ ለመገንባት ከ100 ቢሊዮን ብር በላይ ያስፈልጋል ሲል የገለጸው የአማራ ክልል ትምህርት ቢሮ ነው። ከሰሜኑ ጦርነት ጀምሮ አሁን በክልሉ ባለው የጸጥታ ችግር ምክንያት በርካታ ትምህርት ቤቶች መጎዳታቸውን ተገልጿል። ለአብነትም በምስራቅ ጎጃም ዞን ከ400 በላይ ትምህርት ቤቶች ሙሉ በሙሉ መውደማቸው የገለጸ ሲሆን በአጠቃላይ በክልሉ ጉዳት የደረሰባቸው ትምህርት ቤቶች ወደ አገልግሎት ለመመለስ 112 ቢሊዮን ብር እንደሚያስፈልግ ነው የክልሉ ትምህርት ቢሮ የገለጸው። በተደረገ ጥናት መሰረትም ይህ ገንዘብ ትምህርት ቤቶችን ከመገንባትና መጠገን በተጨማሪ ተጓዳኝ የትምህርት ስራዎችን ለማከናወን ይውላልም ተብሏል። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስድስተኛ ፓትርያርክ ሾማለች። የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብፁዕ ወቅዱስ አቡነ ባስሊዮስ ቀዳማዊ ነው ስድስተኛው የሀገሪቱ ፓትርያርክ አድርጋ የሾመችው። የፓትርያርኩ የሹመት ስነ ስርዓት በዋና ከተማዋ አስመራ በሚገኘው የቅድስት ማርያም ቤተ ክርስቲያን የሀገሪቱ ፕሬዝዳንት ኢሳያስ አፈወርቂ በታደሙበት መከናወኑንም ሰምተናል። አቡነ ባስሌዎስ ቀደም ሲል የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ጽሕፈት ቤት አስተዳዳሪ ሆነው ማገልገላቸውን መረጃዎች የጠቆሙ ሲሆን በስርዓቱ ላይም የግብጽ፣ ሩሲያ፣ ግሪክ፣ አርሜኒያ፣ ሶሪያ፣ ህንድ እንዲሁም የኦሪየንታልና የምስራቅ ኦርቶዶክስ አብያተ ክርስቲያናት ተወካዮች መታደማቸውም ተገልጿል። በመጨረሻም የትራምፕ አስተዳደር እስርና ሰዎችን ወደ መጡበት ሀገር የመመለስ ስራ ተጠናክሮ ይቀጥላል ሲል አስታውቋል። በአሜሪካን ህገወጥ ከተባሉ ስደተኞች ጋር በተያያዘ ካሳለፍነው እሁድ ጀምሮ በተጀመረ የአሰሳ ዘመቻም እስካሁን ከ956 በላይ ሰዎች መታሰራቸው ተገልጿል። ይህም ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላም ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement አስታውቋል። የፌዴራል ተቋማት በቁጥጥር ስር የመዋል ስልጣናቸው እንዲሰፋ መደረጉን ተከትሎም በቺካጎ፣ ኒውዮርክ፣ ኒውጀርሲና ማያሚ ሰነድ የሌላቸውን ስደተኞችን የማደኑ ዘመቻ ተጠናክሮ ቀጥሏል። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ገብተው ነበረ። የትራምፕ አስተዳደር የስደተኞች ጉዳይ ኃላፊ ሰነድ አልባ ሰዎች በአሰሳ ወቅት ከተያዙ ወደ መጡበት ሀገር ይመለሳሉ ሲሉ ተደምጠዋል። እኚሁ ኃላፊ እስርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ይጨምራል። አሁን ትኩረታችን የሕዝብ ደህንነትና የብሔራዊ ደህንነት ስጋትን ማስወገድ ነው ሲሉም ተደምጠዋል። ያለፈው ሳምንት አርብ 538፣ ቅዳሜ 593 እና እሁድ 286 ሰዎች መያዛቸውን መረጃዎች የጠቆሙ ሲሆን በጆ ባይደን የ4 ዓመታት አስተዳደር ዘመን ከአሜሪካ ተባረው ወደ ሀገራቸው የተመለሱ 1.5 ሚሊዮን ስደተኞች እንደሆኑም መረጃዎች ይጠቁማሉ። ውድ የአዲስ ዴሊ ቤተሰቦች፣ በሰዓቱ ከተሰሙ በርካታ መረጃዎች መካከል ብታዳምጡ ብለን ያዘጋጀንላችሁ ዜናዎች የተከታተላችኋቸውን ይመስሉ ነበር። በየዕለቱ አዳዲስ ወቅታዊና ሚዛናዊ መረጃዎችን የምታገኙበትን የዩቲዩብ ቻናላችንን subscribe እንድታደርጉ እየጋበዝን በቀጣይ በሌሎች መረጃዎች እስከምንገናኝ ድረስ ሰላም ሁኑ።